እንደምን አድራችኋል። ስፖርት እንደ እንግሊዝኛ መማሪያ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን እንግሊዝኛ የምንማረው ባየር ሚዩኒኮች ሉዊስ ዲያዝን ለመግዛት ባቀረቡት ጥያቄ የወጣውን ዜና በመጠቀም ይሆናል። ዜናውም "Liverpool have rejected an offer from Bayern Munich for Luis Diaz. Bayern's sporting director Max Eberl"፣ ማክስ ኤበርልን በትክክል እያልኩት አይመስለኝም ስሙን፣ ምናልባት ተሳስቼ ከሆነ ይቅርታ ጠይቃለሁኝ። ስለዚህ he has been told the player is not for sale. This is actually the second time this summer that Liverpool have taken this stance. Earlier in the transfer window, they also rejected interest from Barcelona. The message from Liverpool is clear. Luis Diaz is not available for sale. ስለዚህ በቅድሚያ የተወሰኑ ቃላትን ወይም ሀረጎችን ትርጉማቸውን ለመመልከት እንሞክራለን። Rejected an approach ከሚለው ነው የምንጀምረው። ስለዚህ በዚህን ጊዜ የዚህ ሀረግ ትርጉሙ ምንድን ነው? ለቀረበላቸው ጥያቄ ወይም ፍላጎት እምቢ እንዳሉ ነው። ስለዚህ ሊቨርፑሎች they said no፣ እምቢ ነው ያሉት። ስለዚህ የሆነ ነገር reject ካረጋችሁ ያንን ነገር አልተቀበላችሁትም እንደማለት ነው። የሆነ ነገር it's for sale ብለን ከሆነ ብለን የምናወራ ነው ያልኩት። ከዛ እንደዛ ከሆነ ያ ነገር አይሸጥም ማለታችን ነው። ስለዚህ በዚህን ጊዜ ሉዊስ ዲያዝ is not for sale በሚሉበት ጊዜ ይህ ተጫዋች በምንም አይነት ሁኔታ አይሸጥም እንደማለት ነው። ስለዚህ የሆነ ተጫዋች is for sale ካልን ይሸጣል። Is not for sale የምንል ከሆነ ግን አይሸጥም። አሁን በቀጣይ የምንመለከተው ቃል ደግሞ stance የሚለውን ይሆናል። Stance ኣችሁ ምንድን ነው ተብላችሁ ልትጠየቁ ትችላላችሁ። What is your stance? ያ ማለት ምን ማለት ነው? የሆነ ጉዳይ ላይ ያላችሁ አቋም ምንድን ነው እንደማለት ነው። ስለዚህ በዚህን ጊዜ የሊቨርፑል stance ምንድን ነው? እነሱ they will not sell Luis Diaz፣ ሉዊስ ዲያዝን አይሸጡትም። ስለዚህ ያ የነሱ አቋማቸው፣ የጸና አቋማቸው ያ ነው እንደማለት ነው። ስለዚህ ለምሳሌ የሚቀርብላችሁን ጥያቄ ወይም የሚቀርብላችሁን ሀሳብ እናንተ ምን ልታደርጉ ትችላላችሁ? Entertain ልታደርጉ ትችላላችሁ። ስለዚህ የሆነን ነገር entertain እያደረጋችሁት ከሆነ ስለዛ ነገር እያሰባችሁ ነው ተብሎ ሊተረጎም ይችላል። ስለዚህ በዚህን ጊዜ ለሉዊስ ዲያዝ ጥያቄ ቀረበላችሁ አይደለ? ስለዚህ የቀረበላቸውን ጥያቄ ሊቨርፑሎች entertain እያደረጉት ነው ተብሎ ቢወራ ኖሮ ስለዛ ነገር እያሰቡ ነው ወይም ያንን ነገር ከግምት ውስጥ እያስገቡ ነው፣ እንሸጠው እንዴ አንሸጠው እንዴ ብለው እያሰቡ ሊሆን ይችላል። በዚህን ጊዜ ግን ሊቨርፑሎች ይህንን ነገር entertain እያደረጉት አይደለም። ስለዚህ የሆነ ነገር entertain ካላደረጋችሁት በቃ ያንን ነገር ጭራሽ እያሰባችሁትም አይደለም ተብሎ ሊተረጎም ይችላል። ሌላኛው Colombian የሚለውን ተመልክተን አዳምጠናል ቅድም። Colombian ኮሎምቢያዊ እንደማለት ነው። ስለዚህ ከኮሎምቢያ የመጣ ሰው ልክ እንደ ኢትዮጵያዊ Ethiopian እንደምንለው Colombian፣ ሉዊስ ዲያዝ ከኮሎምቢያ ስለሆነ። ሌላኛው transfer window የሚለው ነው። ይህንን በተለይ የእግር ኳስ ደጋፊ ከሆናችሁ የምታውቁት ይመስለኛል። Transfer window የምንለው ቡድኖች፣ በተለይ የእግር ኳስ ቡድኖች ተጫዋቾችን መሸጥና መግዛት የሚችሉበት ወቅት transfer window ተብሎ ሊገለጽ ይችላል ማለት ነው። ስለዚህ በ transfer window ያ እንደሆነ ተመልክተናል። ሌላኛው ምንድን ነው? Approach የሚለውን፣ ያ approach ማለት በዚህን ጊዜ ለምሳሌ ባየር ሙኒኮች ሊቨርፑሎችን approach አድርገዋቸዋል ተብሎ ተገልጿል። ስለዚህ ያ ማለት ነው እነሱ ሊቨርፑሎች ጋር እንደሄዱ ወይም ጥያቄ እንዳቀረቡላቸው የሚገልጽ ነው። ስለዚህ an approach from Bayern Munich ብለን ልንገልጽ እንችላለን። ከባየር ሚዩኒክ የመጣ ቀረቤታ እንደማለት ነው። Like ባየር ሚዩኒኮች ናቸው ሊቨርፑሎችን ያገኟቸው የሚል ሀሳብ ሊኖረው ይችላል። ስለዚህ እነሱ ሊቨርፑሎችን ሉዊስ ዲያዝን ለማስፈረም እንደጠየቋቸው መመልከት እንችላለን። ስለዚህ አሁን ወደ grammar ነው የምንሄደው። እንግዲህ እኔ ከእንግሊዝኛ ቋንቋ native speakers ወይም ደግሞ አፋቸውን በእንግሊዝኛ ቋንቋ ከፈቱ ተናጋሪዎች ያስተዋልኩት ነገር ምንድን ነው? እኔ አሁን ስለ አንድ ሰው ወይም ስለ አንድ ነገር ስናወራ has ብለን ነው የምናወራው። He has፣ she has። ልክ እንደዛ ስለ ቡድኖችም ስናወራ እኔ ለምሳሌ ድሮ Liverpool has እያልኩ ነበር የማወራው። ነገር ግን native speaker ኦችን ስሰማ Liverpool has ሳይሆን have ነው የሚሉት፣ ልክ እንደ plural ነው የሚጠቀሟቸው ማለት ነው። እና ለምሳሌ በዚህን ጊዜ they have rejected አደለ ይሄንን offer ወይም ይሄንን approach። እና have rejected የሚለው phrase present perfect tense ነው። Present perfect tense ን የምንጠቀመው መቼ ነው? በቅርቡ የሆነ ነገር ግን ያለፈ ነገር ሆኖ በቅርቡ የሆነ ነገር፣ ነገር ግን አሁን ላለንበት ጊዜ ምንድነው ጥቅም ካለው ያን present perfect tense ልንጠቀም እንችላለን ማለት ነው።
ስለዚህ አሁን እናንተ እኔ ስለው ትደግሙታላችሁ። The player is not for sale. The player is not for sale. Liverpool have rejected an approach from Bayern Munich. Liverpool have rejected an approach from Bayern Munich. This is the second time this summer they've said no. This is the second time this summer they've said no. እሺ፣ አሁን ደግሞ ከመጨረሳችን በፊት ጥያቄ ጠይቃችኋለሁኝ ማለት ነው። ስለዚህ በእንግሊዝኛ ትመልሱልኛላችሁ። Which club showed interest in Luis Diaz? Which club showed interest in Luis Diaz? What was Liverpool's response? What was Liverpool's response? ሶስተኛው ጥያቄያችን፣ what does not for sale mean in this context? What does not for sale mean in this context? ስለዚህ የእነዚህን ጥያቄዎች መልስ አስተያየት መስጫው ላይ ትጽፉልኛላችሁ። የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁትና የተወሰነ ነገር እንደተማራችሁበት ተስፋ አደርጋለሁ። የነገ ሰው ይበለን።